Disagreement over how to bring home two astronauts from the International Space Station. The question?
ወደ ህዋ የመጠቁት ጠፈርተኞች። ለ8 ቀናት ወደ ህዋ የመጠቁት ጠፈርተኞች ይኸው 2 ወር ሞላቸው። ደብዛቸው ከጠፋ ሌላ ፕላኔት አግኝተው ይሆን እንዴ? እነዚህ ብልጦች፣ አረ ያድርግላቸው። ወደ ቁም ነገሩ። አሁን ታዲያ እነዚህ ጠፈርተኞች ወደ መሬት መመለስ የማይችሉበት እክል ገጥሟቸዋል ተብሏል። ምንድን ነው የገጠማቸው ችግር? ይህን ያክል ጊዜስ ምን እየተመገቡ ነው የሚለውን እናያለን። ወደ ቪዲዮ። ጠፈርተኞቹ በምን ሁኔታ ላይ ይገኛሉ? በአውሮፓውያኑ ሰኔ 5 2024 ሁለት አሜሪካውያን ጠፈርተኞች ወደ ዓለም አቀፍ የህዋ ጣቢያ ወይም ISS ተጓዙ። ሐሳባቸው የነበረው ወደ ማዕከሉ ሄደው እዚያም 8 ቀናት ቆይተው ለመመለስ ነበረ። ነገር ግን ጉዟቸው እንዳሰቡት አልሄደላቸውም። በቀናት ጉዳያቸውን እንፈጽማለን ብለው ወደ ህዋ ያቀኑት ቤሪ ቡቸር ዊልመር እና ሱኒታ ዊሊያምስ ናቸው። ይኸው ከሄዱ 2 ወር አለፋቸው። እነሱም ከምድር በላይ እየተንሳፈፉ ይገኛሉ። እነዚህ ጠፈርተኞች መመለስ ይችላሉ? ሁለቱ ጠፈርተኞች መቼ ምድርን ይረግጣሉ የሚለው አይታወቅም። በቀጣይ ወራት የመመለሳቸው ነገርም አጠያያቂ ሆኗል። እረ እንዲያውም መጪው የአውሮፓውያን ገናና አዲስ ዓመትም ሊያመልጣቸው ይችላል ተብሏል። የ61 ዓመቱ ዊልመር እና የ58 ዓመቷ ዊሊያምስ ቦይንግ ስታርላይነር በተሰኘው የጠፈር መንኮራኩር ነው ወደ ህዋ ጣቢያው ያቀኑት። አዲሱ መንኮራኩር ከዚህ ቀደም ሰው ሳይጭን መጥቆ ያውቃል። ጠፈርተኞች ተሳፍሮበት ሲሄዱ ግን ይህ ለመጀመሪያ ጊዜ ነው ተብሏል። መንኮራኩሩ በመደበኝነት ሰዎችን ማመላለስ ከመጀመሩ በፊት ለመሞከር ነው ሁለቱ ጠፈርተኞችን ይዞ የተላከው። ምንድን ነው የገጠማቸው ችግር? ነገር ግን ወደ ጣቢያው መቃረብ ሲጀምሩ ሁኔታው ይወሳሰብ ጀመረ። በተለይ ደግሞ propulsion system የተሰኘው እሳት የሚተፋው ክፍል ማፍሰስ ጀመረ። ሌሎችም ክፍሎቹ ችግር ይስተዋልባቸው ነበረ። ታዲያ ምንድን ነው መፍትሄው? ምንም እንኳን ሁለቱ ጠፈርተኞች በሰላም ወደ ጣቢያው ቢደርሱም ወደ ምድር ለመመለስ ሌላ የትራንስፖርት መንገድ መፈለግ አለበት ሲል ገልጸዋል። ካልሆነ ደግሞ ስታር ላይነር ታድሶ ወደ መሬት መመለስ እንደሚችል ሲታወቅ ነው የሚመለሱት። ባለፈው ረቡዕ መግለጫ የሰጡት የናሳ ባለስልጣናት ቀጣይ ምን ሊሆን ይችላል ለሚለው ጥያቄ እስካሁን የረባ ምላሽ የለንም ብለዋል። ዋነኛው አማራጫችን ቡችና ሱኒን በስታር ላይነር መመለስ ነው ብለዋል የናሳ የመንገደኞች በረራ ፕሮግራም ኃላፊ ስቲቭ ስቲች። ቢሆንም ሌሎች አማራጮችን ለመጠቀም እቅዶች እያወጣን ነው ሲሉ አክለዋል። የአውሮፓውያኑ ዓመት 2025 የካቲት የሚመለስ መንኮራኩር ላይ መጫን ነው ሌላው እቅዳችን። ይህ ወደ ISS የሚደረገው በረራ የሚካሄደው በስፔስ ኤክስ ክሩ ድራገን መንኮራኩር ነው። ይህ በረራ አራት ሰዎችን ጭኖ መሄድ ነበረ እቅዱ። ነገር ግን ሁለት ሰዎች መሬት ሊቀሩ እንደሚችሉ ተገምቷል። ይህ ማለት ለ8 ቀናት ወደ ህዋ ጣቢያው ያቀኑት ሁለቱ ጠፈርተኞች 8 ወራት ይቆያሉ ማለት ነው። ክሩ ድራገን ወደ ህዋ ሄዶ ሁለቱን ጠፈርተኞች ይዞ የሚመጣ ከሆነ ስታር ላይነር በኮምፒውተር እየተመራ ወደ መሬት የሚመለሰው ባዶውን ነው ተብሏል። የናሳ ባለስልጣናት እንደገለጹት የመጨረሻው ውሳኔ እስኪሰጥ ድረስ ከሳምንት በላይ ሊፈጅ ይችላል ሲሉም ገልጸዋል። የናሳ የህዋ ኦፕሬሽን ዳይሬክተር የሆኑት ሄን ባሮሶክስ ለጋዜጠኞች ሲናገሩ ስታር ላይነር ያለ ምንም ተሳፋሪ ወደ መሬት የመመለሱ እድል እየሰፋ መጥቷል ሲሉም ገልጸዋል። ሁለቱ ጠፈርተኞች በስፔስ ኤክስ መንኮራኩር ወደ ምድር የሚመለሱ ከሆነ ለቦይንግ ትልቅ ኪሳራ ይሆናል። ቦይንግ ለዓመታት ስፔስ ኤክስን ሲፎካከር የቆየ ቢሆንም የተሳካለት አይመስሉም ሲል በሐዘን ተናግረዋል። ምን እየተመገቡ ነው እስካሁን ድረስ? ከቀናት በፊት ወደ ISS ምግብና ሌሎች ቁሳቁሶች የላከው የስፔስ ኤክስ ሮኬት ተጠቅሞ ነበረ። ሮኬቷ ለሁለቱ ጠፈርተኞች የሚሆን ተጨማሪ ልብስ ይዛ ነው ወደ ህዋ የተተኮሰችው ሲሉ ገልጸዋል።